በትላንትናው ዕለት ከዚህ ዓለም በሞት የተለየችው ተወዛዋዥና ተዋናይት ዘነቡ ገሰሰ የቀብር ስነ ስርዓት በዛሬው ዕለት ሚያዝያ 17 ቀን 2014 ዓ.ም በቡልቡላ መድኃኔዓለም ቤተክርስቲያን ተፈጽሟል።
አቤል አበበ ከጎርጎራ አንስቶ አዲስ አበባና አስመራ የሚዘልቀውን የተወዛዋዥና ተዋናይት ዘነቡ ገሰሰን ሙያዊ ጉዞ በተከታዩ አጭር ጥንቅር ያስመለክተናል።
ጎንደር ጎርጎራ ላይ የተወለደችው ይቺ ሴት የብዙ የጥበብ ሰዎች መፍለቂያ በሆነው አዲስ አበባ ፈረንሳይ ለጋሲዮን ስለማደጓ ይነገርላታል። አርቲስት ዘነቡ ወደ አዲስ አበባ የመጣችው ገና የ3 ወር ልጅ እያለች ሲሆን የፖለቲካው ትኩሳት የአገሩን ወጣት ሁሉ ያስጨንቅ በያዘበት በዘመነ ደርግ ኑሯን ከቤተሰቦቿ ጋር በፈረንሳይ ለጋሲዮን አድርጋ ነበር። በዚያን ጊዜ ወንድሟ በአንድ የኢህአፓ አባል በሆነ ሰው እጅ በደጃፋቸው ላይ ማለፉን ተከትሎ በጊዜው ከነቤተሰቦቿ ከፍተኛ ወከባ ውስጥ ገብታ እንደነበር ስትናገርም ተደምጣ ታውቃለች። የወንድሟ መሞት ሳያንስ በዚያ በተማሪነት ጊዜዋ ወታደሮች ቀንም ማታ ቤታቸውን በፍተሻ ማጣደፋቸው ደግሞ ሰላም ይነሳት ነበር። እናም ከነዚህ ቀናት በአንዱ በምትማርበት በቀዳማዊ ምኒልክ ትምህርት ቤት የታጋይ ድምፅ ይጮሃል የሚለውን ዘፈን ስታዜም ያዩት ሻምበል ዮናስ የተባሉ ሰው አስመራ ሄዳ ሰሜን ነጸብራቅ ኦርኬስትራ ውስጥ በመግባት አቀንቃኝ እንድትሆን እድሉን ይከፍቱላታል። ዘነቡም ሳታንገራግር ይህንን እድል ተቀብላ ቤተሰብ ሳይሰማ ወደ አስመራ ኮበለለች። የመኮብለሏ ዋና ሀሳብ ግን እንዳሁኑ በውዝዋዜና በቲያትር የሕዝብ ልብ ውስጥ መግባት ሳይሆን ከአስመራ መሳሪያን አግኝታ የወንድሟን ገዳይ መበቀል ብቻ ነበር። ዘነቡ በአስመራ ነጸብራቅ ኦርኬስትራ ውስጥ ሆና ከጥበብ ጋር የመላመድ እድሉ ተከፈተላት። መለላዋ ዘነቡ በዚያ ከሙዚቀኝነት ተሻግራ የኦርኬስትራው መሪና ዘንጎርዋሪም ጭምር እስከ መሆን ደርሳ ነበር። ነገር ግን በአስመራ ከነበራት የ4 ዓመት ከ6 ወር ያልተመቸና ፈተና የታከለበት ቆይታ በኋላ የሁለት ልጆች እናት ሆና ወደ አዲስ አበባ ተመለሰች። ወደ ሸገር ተመልሳም በአርቲስት አዳነች ወልደ ገብርኤል እገዛ 1974 ዓ.ም ላይ በ97 ብር ደሞዝ በራስ ቲያትር መድረክ ላይ የውዝዋዜና የተውኔቱን ዓለም የመቀላቀል እድልን አገኘች። በዚያም የውዝዋዜ ስራዋን ስታቀላጥፍ ቆይታ የነንዬ ታከለን ወደ ራስ ቲያትር መምጣት ተከትሎ ፊቷን ከውዝዋዜ ክፍል ወደ ቲያትር ክፍል አዞረች። የቲያትሩን ዓለም ከተቀላቀለች በኋላም ላጤ፣ የሰው ሰው እንዲሁም ዘር አዳኝ የተባሉ ቲያትሮች ላይ ተሳትፋለች። እንዲህ እንዲህ እያለች ከትወናው የተላመደችው ዘነቡ ወደ ማስታወቂያዎች ብሎም ወደ ፊልሞች ፊቷን አዙራ በበርካታ ፊልሞች ላይ የመተወን እድልን አግኝታለች። አያስቅም የተባለው የኮሜዲ ፊልም ወደ ተመልካቾች እይታ ይበልጥ ያቀረባት ዘነቡ ገሰሰ ከማይደርሱበት እንዲሁም የተቆለፈበትና ሹገር ማሚ የተሰኙት ፊልሞችን ጨምሮ እወቁልኝና የከበረ ድሃ በተባሉት ፊልሞች ላይ የተወነች ሲሆን ያለ ሴት እንዲሁም መፈንቅለ ሴቶችና እንደ ጀግና ሌሎች የሚጠቀሱላት ፊልሞች ናቸው።
ለራስ መስጠት ራስ መውደድ አይደለም፣ ሌላም አርቲስት ማለት አይደለም። የሌለው ምን ይሰጣል? ወላሂ ምን ይሰጣል? መጀመሪያ ለራስ መስጠት ማስቀደም።
በእነዚህ ሁሉ ስራዎቿ የምትታወቀው ዘነቡ ገሰሰ በቅርቡ በጡት ካንሰር ህመም መያዟ ከተሰማ ጊዜ ጀምሮ የሙያ አጋሮቿና መላው የጥበቡ ቤተሰብ ከህመሟ ማገገም ትችል ዘንድ በተለያየ መልኩ ድጋፍ በማድረግ የበኩላቸውን ጥረት ሲያደርጉ ቢቆዩም ጊዜዋ ደርሶ ሁሉንም መሰናበቷ ግድ ሆኗል። የሁለት ወንድ ልጆችና የሁለት ሴት ልጆች እናት ከመሆን አልፋ የልጅ ልጆችን ለማየት የበቃችው ዘነቡ ገሰሰ ከወራት በፊት በጣቢያችን በሚተላለፈው የሰይፉ ሾው ላይ ለልጆቼና ለልጅ ልጆቼ ስል ሞትን መፍራት እድሜንም መለመን ጀምሬያለሁ ስትል ተደምጣም ነበር።
እንዳሳድጋቸው እፈልጋለሁ። እኔ ልጆቼን በስቃይ ነው ያሳደግኳቸው። እነዚህን ደግሞ አሁን በደንብ የሚፈልጉትን ሆኖ እኔ እየለፋሁኝ ምንም እያልኩኝ ልጄም ልጅ በማሳደግ እንደኔ እንዳትሆን ማሳደግ እፈልጋለሁ እና እግዚአብሔርንም የምለምነውና የምማጸነው ትንሽ እድሜ ስጠኝ። እኔ እድሜ ስጠኝ ብዬ ለምኜ አላውቅም በእውነት ሰይፍዬ፣ ግን አሁን እለምናለሁ ትንሽ።
የኢቢኤስ ቴሌቪዥን በአርቲስት ዘነቡ ገሰሰ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቿና ለመላው ወዳጆቿ መጽናናትን ይመኛል።